እንግዲህ ስለ ጴጥሮስ ጉዳይ ነው። ጴጥሮስን የወለድኩት ጎንደር ነው። እኔ እንዳለ አላውቅም፣ እንደሞተ ነው የማውቀው። አዘቅዝቆ ከዛ ካሜራ እንዲህ ሲያዞረው ቁጭ በቃ ፊት ለፊት መጥቶ አባቱን ነው የሚመስል፣ ሁሉ ምናምን ጠቅላላው ያለ ሁሉ አባቱ ነው። ሌላ ምንም እንከን የለውም። ከዛ በቃ ዘልዬ ከወንበር ላይ ተነስቼ ምንድን ነው ይሄ ነገር እንዴ? ሞቷል፣ ልጅሽ ተቀብሯል፣ ይሄውና መቃብሩ ብሎ አሳይተውኛል። ይሄ ነገር ምንድን ነው? ምን እየተፈጠረ ነው ብዬ ራሴን ከራሴ ጋር መማከር ጀመርኩ። እንዴት አሁን ሊኖር ይችላል? እኔ ይሄ ዝም ብሎ ታሪክ ነው፣ በቃ ተይ የኛ ነገር አይደለም አልኳት ለልጄ። ከዛ በኋላ ለአንድ ሳምንት ራሴን አውቃለሁ። ለአንድ ሳምንት አጠገቤ ነበረ፣ አብረን ነበርን። ለአንድ ሳምንት እያጠባሁት። ከዛ በኋላ ከሳምንት በኋላ ወደ ራሴ ተመልሼ ስመጣ ልጅሽ የለም፣ አንቺ የጠጣሽውን ጠጥቶ ልጅሽ ሞቷል እና ልጅሽ ቀብረነዋል፣ መቃብሩን ነይና ብሎ ይዞኝ ሂዶ መቃብር አሳይ። የሆነ ባህር ዛፍ ነገር አለ፣ በጣም ረጅም ነው። እዛ ባህር ዛፍ ላይ እንዲህ የሆነ የተከመረ ድንጋይ አለ። ይሄ የልጅሽ መቃብር ነው እና ልጅሽ ሞቷል፣ የለም ልጅ አለኝ ብለሽ እንዳትፈልጊ አለ። ምንም አልተናገርኩም። ለምን ሞተ፣ የት ገባ፣ ምንድን ነው አላልኩም። ዝም ብዬ ተመለስኩኝ። እነሱ ጋር አድሬ ከዳንሻ ጎንደር 25 ብር ነበር፣ 25 ብር ሰጡኝ። ወደ እሱን ይዤ ወደ ትግራይ ወደ ሁመራ ተመለስኩ። አንዴ አንገቱን ያሻል፣ አንዴ እጁን እንዲህ ያደርጋል። በቃ ስናገር ራሱ ሁለመና አባቱ። ጴጥሮስ ምንም ነገር ከጅማ ምንም ንክኪ የለውም ጭራሽ። የ1 ዓመት ልጅም አይደለም፣ እናቱም ጥላ አልጠፋችም። የአንድ ሳምንት ልጅ ነው ከጡት የነጠቁኝ። ነጥቆ እኔንም እነሱ በሀሳባቸው ልገሉኝ ነበር፣ ግን እኔ አልሞትኩም፣ በህይወት አለሁ። እኔ አሁን ሌላ ነገር አይደለም፣ ራሱን ይወቅ ነው በቃ። እኔ አሁን እሱ ራሱን ይወቅ፣ አይባክን፣ በቃ ይብቃው ነው።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንተዋወቅ እስቲ።
አስካለ እባላለሁ።
መልካም አስካለ፣ እዚህ እኛ ቢሮ ድረስ ስለመጣሽ ጉዳይ ያልሽውን ነገር ልታማክሪን ልንነጋገር ስለሆነ እጅግ በጣም ከልብ አድርገን ነው የምናመሰግነው።
እናመሰግናለን።
ምን እግር ጣልሽ?
እኔ እንግዲህ ስለ ጴጥሮስ ጉዳይ ነው። ጴጥሮስን የወለድኩት ጎንደር ነው።
ጴጥሮስ ማለት ያው እንግዲህ ከዚህ በፊት አንድ ሁለት ፕሮግራም ሰርቼለት ነበረ። ኢቢኤስም ላይ ቀርቦ ነበረ አይደለ? አዎ። እስኪ መጀመሪያ ታሪኩን እንዴት አየሽው? የት ነው ያየሽው? ከዛ ደግሞ አሁን እንግዲህ ልጄ ነው እያልሽ ነው አንቺ። እስኪ ንገሪ መጀመሪያ ታሪኩን።
ታሪኩን ያየሁበት 2015 አምስተኛ ወር ላይ ነው።
እሺ።
እና እኛ ብዙም ፕሮግራም አንከታተልም። አሁን እንደ አጋጣሚ ልጆቼ ድራማ ምናምን ሊፈልጉ ስሉ ዮናስ ዲኤንኤ እያነበበ ነው።
ኢቢኤስ ላይ አየሽው?
ኢቢኤስ ላይ አዎ። ከዛ ሁለቱ እናት ከጅማ ነው የመጡ። አንዷ አታቶ ትባላለች፣ አንዷ እንኳን ስሟን በደንብ አልያዝኩም። ከዛ ይሄ ዲኤንኤ ስነበብ ልጆችን አቁሙ ውስጥ ይሄ ነገር ምንድን ነው አልኳቸው። እኔ እንዳለ አላውቅም፣ እንደሞተ ነው የማውቀው።
ልጆች ድራማ ሲያዩ?
አዎ፣ ድራማ ሲያዩ። ከዛ በኋላ ዮናስ ዲኤንኤ እያነበበ ነው። ከዛ ቆይ እስቲ ይሄን ነገር እንመልከት፣ ማን እናት ትሁን ይሁን እስቲ ተው ብዬ ልጆች ተቆጣቸው። ተው። ከዛ እያየው እያለ ከዛ ሁለቱም ዲኤንኤ ዮናስ ሲያነብ ሁለቱም እናት አልሆኑም።
ሁለቱም እናት አይደሉም።
አይደሉም። በቃ ሁለቱም እናት ሳይሆኑ ቀሩ። ከዛ በኋላ በጣም አዘነና ራሱን አዘቀዘቀ። አዘቅዝቆ ከዛ ካሜራ እንዲህ ሲያዞረው ቁጭ በቃ ፊት ለፊት መጥቶ አባቱን ነው የሚመስል፣ ሁሉ ምናምን ጠቅላላው ያለ ሁሉ አባቱ ነው። ሌላ ምንም እንከን የለውም። ከዛ በቃ ዘልዬ ከወንበር ላይ ተነስቼ ምንድን ነው ይሄ ነገር እንዴ? ሞቷል፣ ልጅሽ ተቀብሯል፣ ይሄውና መቃብሩ ብሎ አሳይተውኛል። ይሄ ነገር ምንድን ነው? ምን እየተፈጠረ ነው ብዬ ራሴን ከራሴ ጋር መማከር ጀመርኩ። ከዛ በኋላ ታላቋ ልጄም ዘላ ተነሳች። ምንድን ነው ልቤ ደነገጠ አለች። እንዴ መቃብሩን እኮ አሳይተውኛል፣ ሞቷል ብሎኛል። እንዴት አሁን ሊኖር ይችላል? እኔ ይሄ ዝም ብሎ ታሪክ ነው፣ በቃ ተይ የኛ ነገር አይደለም አልኳት ለልጄ። ከዛ በኋላ በቃ ስል ስከታተል ሚዲያ ስከታተል ሚዲያ በቃ ሁለመናው እና የእናንተ ሚዲያ በቅርብ ነው ያገኘሁት እንጂ ኢቢኤስ በቃ ሁሌ ከዛ ከ2015 ጀምሬ አምስተኛ ወር ላይ ጀምሬ እደውላለሁ ለኢቢኤስ፣ ስልክ እምቢ አሉኝ ለማንሳት። እርግጠኛ ሳልሆን አንድ ነገር ሳላረጋግጥ እንዴት ሄዳለሁ በማለት በቃ ዝም ብዬ እየጠበቅኩ ነበር። ከዛም ባለፈ እናንተ አንተ ሚዲያ ላይ ቀረበ።
ቀርቦ ጅብ ምናምን ልበላኝ ውሻ መስሎኝ ምናምን ስል ፖሊስም ይዞኝ እኔ ሁሌ እጄ እማጸናለሁ፣ በቃ አለቅሳለሁ። እኔ አላቅም ሙቷል ብለውኛል። እባክህን ቅዱስ ጊዮርጊስ እርዳኝ፣ እመቤቴ ማርያም እርጂኝ ነው የምለው ሁሌ። ከዛ እውነት ልጄ ካለ ከአውሬ አፍ ታደግልኝ፣ ከእሳትም አውጣልኝ ቅዱስ ገብርኤል። ምንድን ነው ይሄ ነገር? ምን እየሆነ ነው? እኔ ግራ ገባኝ ብዬ በቃ ሁሌ አለቅሳለሁ። አሁን በቃ ሁለመና በህልሜ ሁሉ ነገር በቃ እሱ እንደሆነ ብቻ ነው የማውቀው በቃ እና ልጄ እንደሆነ ነው
የሚሰማሽ። እስቲ ታሪኩን ንገሪን፣ ምንድን ነው? እስኪ ከመጀመሪያ ጀምሮ እንግዲህ የተወለደ እንዴት አጣሽው? አሁን በምን አይነት ሁኔታ ውስጥ ነው ያለሽው? እስኪ ከመጀመሪያ ጀምሮ ታሪኩን ንገሪና።
ከመጀመሪያው እኔ ድሮ ትግራይ ነበርኩኝ።
ውልደት እድገትሽ የት ነው አንቺ?
እኔ ወለጋ ነኝ።
የወለጋ ልጅ ነሽ?
ወለጋ ነኝ።
እሺ።
አርጆ አውራ ጅማ አርጆ ነው የሚባለው የኔ አገር።
ጅማ አርጆ ነው የሚባለው። እሺ።
የኔ አገር ጅማ አርጆ ነው የሚባለው። እኔ በ84 ነው ከሀገሬ የወጣው። በ84 ከሀገሬ ወጥቼ ዳንሻ ነበርኩ። ዳንሻ የሚባል ሀገር አለ በትግራይ መስመር ማለት ነው።
ለስራ ነው?
ለስራ ከወታደር ጋር ነው የወጣሁት።
እሺ።
አሁን እዛ ምግብና እየሰራው አባቱ መቶ አለቃ ነው፣ ወታደር ነው፣ የኢህአዴግ ወታደር ነው።
እሺ።
ከዛ ሂለጊን የምትባል ተራራ ላይ ነው ያረገዝኩት እሱ። ከዛ እዛው አርግዤው ወታደር ቤት ደግሞ እርጉዝ ነህ ወደ ግንባር መግባት አትችልም። ልክ ዘጠነኛ ወሬ ሲይዝ የሆነች አገር አለች ከሻቢያና ኢትዮጵያን የምታገናኝ፣ እዛ መረብ ሰቲት ነው የምትባለው። ልክ መረብ ሰቲት ስንገባ አስካሌ እዚህ ነው የምትወልጂው አሉኝ ልጆቹ። አዎ እዚህ ወልዳለሁ። የት ልሂድ ታዲያ? ወዴት እንዲሄድ ነው የምትፈልጉት አልኩኝ። ከዛ አንድ ገብረ መስቀል ክልል የሚባል አለ፣ እዚሁ እኛ ጋር ውለጂ፣ እኛው እዚሁ እናረስሻለን፣ እዚሁም ሕክምና አለ፣ ልጆች አሉ፣ እዚሁ ውለጂ አለኝ። መረብ ሰቲት ላይ ማለት ነው። መረብ ሰቲት ማለት ደግሞ ሻዕቢያ ግንባር ለግንባር ነው። ከዛ ከሁመራ ወደዛ ነው።
ወደ ሁመራ ነው።
መረብ ሰቲት ማለት ኤርትራና ኢትዮጵያ ድንበር ላይ ነው።
ድንበር ላይ ነው።
ከዛ በኋላ አንድ ወደ ሻጋሪ አስካለ ወደ ዳንሻ ተመለሺና ሂደሽ ዳንሻ ውለጁ እንጂ እዚህ ያን ውጊያ ብነሳ አንቺና ልጁ ተያይዛችሁ ነው የምትሞቱት። ለዚህ ቀጥ ብላችሁ አንቺ ዳንሻ ግቢ አለኝ። ከዛ እኔ ቀጥ ብዬ ዳንሻ መጣው፣ ዳንሻ ገባው። ልክ ስገባ ጓደኞቼ እጅ ካርታታ ኦሮሞ ምን አባሽ አንቺ አርግዘሽ መጣሽ፣ ሰርተሽ ወደ ሀገርሽ እንድትገቢ ነሃል፣ አንቺ ልጅ አርግዘሽ ትመጫለሽ እንዲ አሉ። ከዛ አንዷ ጓደኛ ጎንደሬ ናት። እንዴ እንዲህ አይባልም፣ በቃ አሁን አይደለ የምታደርገው ነገር የለም። እኔ ወደ ቤተሰቦቼ ወስዳታለሁ። እዛ ከኔ ቤተሰቦች ጋር ያገኘችውን በልታ እዛ ወልዳ ለአንድ ሁለት ወር እንኳን ልጇን አጥነካ ትመለሳለች ብላ ጓደኛ ይዛኝ ወደ ጎንደር ትመጣለች። ዘጠነኛ ወሬን ጨረስኩ። እንግዲህ አሁን ቀጥታ ጎንደር ገባው። ጎንደር ስገባ ቀሃ ወንዝ ነው የሚባለው ጎንደር አካባቢ። እዛ አካባቢ የሚኖሩ አካለ ስንኩል አይነ ስውሮች ናቸው እዛ የሚኖሩት። ከዛ በኋላ ለአንድ ሳምንት ራሴን አውቃለሁ። ለአንድ ሳምንት አጠገቤ ነበረ፣ አብረን ነበርን። ለአንድ ሳምንት እያጠባሁት። ከሳምንት በኋላ ግን በሆነ በረጅም ኩባያ ነገር የሆነ ነገር ሰጠችኝ፣ ጠጣሁ። ያቺ የጓደኛ እህት ከኤርትራ ተፈናቅላ ነው የመጣችው። ለካ እሷ ምን እንዳሰበች አላቅም እኔ። ከዛ በኋላ ያንን ነገር ጠጣሁኝ። ልክ 11 ሰዓት ላይ ራሴን ሳትኩኝ። ራሴን ሳትኩ። ከዛ በኋላ ራሴን ስቼ እነሱ ለካ ሆስፒታል ወስዶኛል። ቼቸላ ሆስፒታል የሚባል አለ ጎንደር።
ቸቸላ።
አዎ፣ እዛ ወሰዱኝ። ከዛ በኋላ ከሳምንት በኋላ ወደ ራሴ ተመልሼ ስመጣ ልጅሽ የለም፣ አንቺ የጠጣሽውን ጠጥቶ ልጅሽ ሞቷል እና ልጅሽ ቀብረነዋል፣ መቃብሩን ነይና ብሎ ይዞኝ ሂዶ መቃብር አሳ የሆነ ባህር ዛፍ ነገር አለ፣ በጣም ረጅም ነው። እዛ ባህር ዛፍ ላይ እንዲህ የሆነ የተከመረ ድንጋይ አለ። ይሄ የልጅሽ መቃብር ነው እና ልጅሽ ሞቷል፣ የለም ልጅ አለኝ ብለሽ እንዳትፈልጊ አሉ። ምንም አልተናገርኩም። ለምን ሞተ፣ የት ገባ፣ ምንድን ነው አላልኩም። ዝም ብዬ ተመለስኩኝ። እነሱ ጋር አድሬ ከዳንሻ ጎንደር 25 ብር ነበር፣ 25 ብር ሰጡኝ። ወደ እሱን ይዤ ወደ ትግራይ ወደ ሁመራ ተመለስኩ። ሁመራ ገባው በቃ። ከዛ በኋላ እኔ በቃ ሞቷል ብሎኛል፣ የለም ይሄው ተቀብሯል ብሎ ግን ውስጤ አልነገረኝም፣ እንደሞተ አልነገረኝም ውስጤ አላመንኩም። በቃ ሁሌ ለእናቴም ለልጆቼም እንዲህ እንዲህ አይነት ቦታ እንዲህ ወልጄ እንዲህ አሉኝ እንዲህ አሉኝ። እናቴ ደግሞ ተይ አንቺ ልጅ ለጉድፈቻ ምናምን ይሄ ሊሰጥቶት ይሆናል፣ ምን አለኝ ወለድኩት፣ ለአንድ ሳምንት ነው አብሬው የነበርኩት። ከዛ በኋላ ሞት ነው ያሉኝ። እኔ ምን አውቃለሁ። ግን እህቷ የዛች የጓደኛ እህት ጎንደር ውስጥ የሆነ ትልቅ እንትን አለ፣ ትልቅ አዳራሽ ነገር ነው። ይዛኝ ሂዳ ሆዷን በላት መሰለኝ። ይዛኝ ሂዳ ልታሳይኝ ፈልጋ ተነስታ ነይ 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 በቃ እንመለሳለች። ለምንድን ነው የምንመለሰው ስላት፣ አይ የሆነች ጓደኛዬ እዚህ ነበረች፣ እሷ ልናናገር ነበር፣ ጓደኛዬ ደግሞ አሁን ቤት ሳትኖር ትቀራለች፣ ነይ እንመለስ ብላ ወደ ኋላ ይዛኝ ተመለሰች። ከዛ በኋላ በቃ እኔም ልጅ ነኝ፣ ምንም አላውቅም በዛን ሰዓት ስለሆነ ይሄን ያህል ትኩረትም በቃ እንትን ብዬ ስላላልኩኝ እሺ ብዬ ተመለስኩኝ። ከዛ በኋላ በቃ ልክ ኢቢኤስ ላይ ሳየው በቃ ከዛን ቀን ጀምሬ እስካሁን እረፍትም የለኝም። ዝም ብዬ አለቅሳለሁ። በቃ ራሴን እኔ ሌላ ነገር አይደለም ቤተሰብ የለህም እስከምባል ድረስ ምን ስላደረኳቸው ነው። ፎቶ አለ እነሱ ጋር፣ ከፎቶ ጋር ያይዞ እንኳን ቢያደርጉ ቢሰጡት ኑሮ ለጉድፈቻ ቢሰጡት ያገኘኝ ነበር።
አንድ ላይ ፎቶ ነበራችሁ?
አይ፣ የራሴ ፎቶ እነሱ ጋር አለ።
እነሱ ጋር።
እነሱ ጋር እንዲህ ያደረጉ ሰዎች ጋር እኔ ምንም ንብረቴን አልወሰድኩም። እቃ የሻንጣ ሁለመና የዛ ነው ጥዬ። እነሱ አሁን እንዴት ነው የሚያውቁት? እንደሞትኩ ነው የሚያውቁ። ያንን ነገር አስጠጥቶኛል አይደለ? መርዝ ስለሆነ ያ ነገር እኔ ወይ እንዳበድኩ ወይ እንደሞትኩ እንደሌለው ነው የሚያውቁ። አሁን እነሱ ምንም በቃ ዘር እንደሌለው፣ እሱ ምንም ዘር በቃ መና እንደሆነ ነው። ግን እሱ ዘር አለው፣ እናት እህት አባት አለው። ግን እንዲህ ያደረጉ ሰዎች እንጃ እኔ ምን እንደምጠብቃቸው፣ ለምን እንደዚህ እንዳደረጉ እግዚአብሔር። እኔ 100% ልጄ ነው በቃ። ለምን ቁጭ አባቱን ነው ሁለመናው አነጋገሩ ሁሉ። አንተ ስታናግረው ራሱ በሚዲያ ሳይ አንድ አንገቱን ያሻል፣ አንድ እጁን እንዲህ ያደርጋል። በቃ ስናገር ራሱ ሁለመናው አባቱ ነው። አባቱ የነጆ ልጅ ነው፣ መቶ አለቃ ነው። እሱ ግንባር ላይ ነው የሞተው።
ግንባር ላይ መቼ ነው የሞተው?
እኔ ባድሜ ውጊያ ላይ።
ስሙ ማን ነው?
ቡልቲ ይባላል።
እንግዲህ ጴጥሮስ ጌታቸው ነኝ ነው የሚለው።
እዛ እነሱ ሰይሞ የተሰጡት ስም ነው።
አዎ፣ አሁን እኔ ምንድን ነው ልጠይቅሽ የፈለኩት እንግዲህ ጴጥሮስ እኔ ያው ጴጥሮስ በትክክል የተወለደበትን ቦታ አያውቅም፣ ግን ያው ጅማ እንደሆነ ወይ ደግሞ አጋሮ ጅማ አካባቢ ምናምን እንደሆነ ነው በደንብ ታሪኩ የሚናገረው አይደለም። ምናልባት ደግሞ ጎንደርም ሊሆን ይችላል የሚልም ደግሞ ጥርጣሬም አለው። ያልሄደበት ቦታ የለም እና እንግዲህ ጅማ ከሚገኝ ሚሽነሪ ነው እንደተሰጠ፣ እዛም ደግሞ ከሚሽነሪ ውስጥም የተወሰኑ የተገኙ ዶክመንቶች አሉ። እንዴት አድርጎ ወደ ጅማ ሊመጣ ይችላል ብለሽ ታስቢያለሽ?
አጋጣሚ ነው የጠረጠርኩት ምን መሰለ፣ ሁሌ ስጠይቁኝ ጅማ አርጆ ነው የምላቸው አገሬ እነሱን እነዛን ጓደኞቼም ማለት ነው። እና ጓደኞቼ አንዷ ተናኝ ገዳሙ ትባላለች፣ አንዷ አዲስ ሙጬ ትባላለች። ትልቁ ሚና የተጫወተችው የአዲስ ሙጬ እህት ናት። ይሄን ልጅ ለጉድፈቻ እንደሰጠች አውቃለሁ፣ ውስጤ ያውቃል ለጉድፈቻ እንደሰጠችው። ለምን እዛ ጉድፈቻ ግቢ ይዛኝ ሄዳ ነው ወደኋላ የተመለሰችው እቺ የአዲስ የሙጬ እህት ማለት ነው።
ምን የሚባል የጉዲፈቻ ግቢ ነው?
እኔም በዛን ሰዓት ምንም አላውቅም። ራሴንም እንኳን እንትን አላውቅም። በዛን ሰዓት ሞቷል እኮ ነው ያሉኝ። እኔ በራሴ ግምት ነው።
ድርጅቱ ምንድን ነው የምልሽ? አሁን ድርጅቱ ስሙ ማን ነው?
ድርጅቱ ራሱ የት አውቃለሁ? እኔ ምንም በቃ ጎንደር ነው።
ጎንደር ነው ግን ያለው።
እኔ የወለድኩት ጎንደር ነው። ምንም።
እሺ። ስለዚህ ከጅማ ጋር ሊያገናኝ የሚችለው ነገር ነው።
የጅማ ላይ የሚያገናኙ ትንሽ እነሱ የሚያውቁኝ አገሬ ጅማ አርጆ እንደሆነ ነው የሚያውቁት እነሱ። በዛ ምክንያት ጅማ ብሎ ሰይሞት ይሆናሉ እንጂ ጴጥሮስ ምንም ነገር ከጅማ ምንም ንክኪ የለውም። ጭራሽ የአንድ ዓመት ልጅም አይደለም። እናቱም ጥላ አልጠፋችም። የአንድ ሳምንት ልጅ ነው ከጡት የነጠቁኝ። ነጥቆ እኔንም እነሱ በሀሳባቸው ልገሉኝ ነበር፣ ግን እኔ አልሞትኩም፣ በሕይወት አለሁ። እነሱ ሀሳባቸው እኔ ለምን እንደሆነ ይሄን ነገር እንደሰሩ።
ለምንድን ነው ሊገድሉሽ የሚፈልጉት?
ይህንን ምንም የማውቀው ነገር እኔ የዛን ጊዜ ልጅ ነኝ። ምንም የማውቀው ነገር የለኝም። እነሱ በቃ ተናደዱብኝ። ሰርተሽ አገርሽን እንድትገቢ ነሃል አንቺ ዲቃላ ይዘሽ የምትመጪው እነሱ ነው ያሳደጉኝ ማለት ነው። በ84 እንደ ቤተሰብ ነው በቃ።
ቤተሰብ ናቸው።
እኔ ቤተሰብ አላውቅም፣ በልጅነቴ ነው የወጣሁት እና እነሱ ነው ያሳደጉኝና ተናደዱብኝ። ብናደዱም እንኳን በቃ ይሄን ያህል ማድረግ አልነበረባቸውም። ግን እግዚአብሔር ትረፍ ብሎ ተርፎ እሱም እዚህ ላይ ደርሶ እኔ አሁን ሌላ ነገር አይደለም ራሱን ይወቅ ነው በቃ። እኔ አሁን እሱ ራሱን ይወቅ አይባክን በቃ ይብቃው ነው እንጂ እኔ ሌላ ነገር ወይንም ከሱ ሌላ እንትን ኑሮኝ ሳይሆን ራሱን አውቆ በቃ ማንነቱን አውቆ እንዲኖር ይብቃው። ብዙ አመት ተሰቃይቷል። ብዙ ነገርም እዚህ አንድ አመት ነው አንተ ስታናግረው ያየው አንድ አመት ሙሉ ነው የተሰቃየው ነው ያለ። ቤተሰብ እኔ ምን እንዳረኳቸው እንኳን አላውቅም። የእናቴን ስም እንኳን ለምን አልጻፉም ብሎ አንድ ሚዲያ ላይ ሲናገርም አይቼዋለሁ። እኔ የገረመኝ ከሁሉ ነገር አለ እናቴ የእናቴን ስም እንኳን ትንሽ ለምንድን ነው ያልጻፉልኝ ነው ያለ። እነሱ እኔ እንዳለው አያውቁም። እንደሞት ወይንም እንዳበድኩ ወይንም ከሀገር በቃ እንደሞተ ሰው ነው የቆጠሩኝ። እነሱ እንደሌለው ነው የሚያውቁ እንጂ እንዳለው አያውቁም።
ስለዚህ አሁን አባቱ የለም፣ አባቱ የለም። ግን አንቺ አሁን እንግዲህ አንድ ሳምንት ልጅ መልክ አይለይም።
አይለይም።
መልክ አይለይም። ስለዚህ ጴጥሮስ የኔ ልጅ ነው ለማለት ያስባለሽ አንደኛ ከአባቱ ጋር መመሳሰሉ፣ ሁለተኛ ልብሽ መደንገጡ ነው።
ትክክል። እሱ ምንም እንከን የሌለበት፣ ምንም ጥርጥር የሌለበት፣ ምንም ሀሳብ የሌለበት፣ ምንም ነገር በቃ ምንም። እኔ ይህንን ሙሉ ለሙሉ በ10 ጣት ይፈርማል።
ልብሽ ይነግርሻል።
ልቤን ባይነግረኝም በትክክል የራሴ ልጅ ነው እና ራሱን እንዲያወጣ ነው። ራሱን ይታደግ፣ በቃ ለራሱ ህይወት ይኑር፣ በቃ ለራሱ ይኑር ነው እኔ አሁን የምፈልገው፣ ሌላ ነገር አይደለም። መባከንም ይብቃው፣ መንገላታትም ይብቃው። ብዙ ሂዷል፣ ብዙ ፈልጓል። በጅማም ቤትም ኬትም ሰው መጥቷል። እያየው ነው በሚዲያ ላይ። አንድ አመት ሙሉ ነው የተከታተልኩት። አንድ አመት ሙሉ የተከታተልኩት ለምን መሰለ? እስቲ በቃ እውነተኛ ነገር ለመያዝ። አባቱ አንዴ ተማርኮ ኤርትራ እንዳለ ነው የምነገረኝ። ሌላው መረጃ ደግሞ እንደሞተ ነው የምነግሩኝ። ሁለመናው፣ አነጋገሩ፣ ምኑ ጠቅላላ ሁሉ ያለው ነገር አባቱ ነው። በቃ ምንም ልትለየው አትችልም።
የአባትየው ፎቶ አለሽ እንዴ?
የለም። እሱ የ7 ዓመት እርጉዝ እያለው ነው ጥሎኝ ወደ ባድሜ።
የ7 ወር እርጉዝ።
የ7 ወር እርጉዝ እያለው ነው ወደ ባድሜ የገባው።
ግዳጅ ሄደው።
ግዳጅ ሄደው በዛ አልተመለሰም።
ከዛ አልተገናኘችም። መውለድሽንም አያውቅም።
ምንም ምንም ልጅ እንዳለው ራሱ አያውቅም። እንኳን መውለዴ ይቅር ነው እንኳን እሱን የራሱ ሞቷል ተብዬ ያለው እንኳን
መሞቱንም እርግጠኛ አይደለሽም።
መሞቱን እርግጠኛ አይደለሁም። ተማርኮ ኤርትራ አለ ይባላል። አንዶቹ ደግሞ ሞቷል ውጊያ ላይ ይላሉ።
ሙሉ ስሙ ማን ነው?
ቡልቲ ነው፣ ግን የአባቱ ቡልቲ ቀበታ።
ቡልቲ ቀበታ። የት ሀገር ሰው ነው?
ይሄ የነጁ ልጅ ነው።
የነጁ ልጅ ነው።
አዎ፣ የነጁ።
አሁን አንቺ በምን አይነት ሁኔታ ነሽ? ከዛ በኋላ ትዳር፣
እኔ ልጆች አሉኝ፣ አራት ልጆች አሉኝ። ትዳር ይዣለሁ። ነቀምት ከተማ ነው የምኖረው። ምንም እኔ ችግር የለብኝም። ልጆቼ አንዱ 12፣ አንዱ 11ኛ እየተማሩ።
ትነግሪያቸዋለሽ ይሄን ታሪክ?
ከመጀመሪያ ከወለድኳቸው ጀምሬ ለእናቴ ራሱ በህልም የማየው ሁሉ ነገር በቃ ታሪኩ ሁሉ በቃ እና የምነገረኝም ብሄድም በሆነ ነገር የምነገረኝም እንዳለ በህይወት እሱ ልጄ እንደሆነ በቃ እኔ የማውቀው ማለት ነው።
አንቺ ስም አውጥተሽለት ነበር?
ኧረ ጭራሽ የአንድ ሳምንት ልጅ እኮ ነው። የአንድ ሳምንት ልጅ በአንድ ሳምንት ብቻ ነው።
እኮ ስም አላወጣሽለትም?
ይህ አላወጣሁለትም። ውሸት ማውራት ኃጢአት ነው። አላወጣሁለትም።
ልብሽ ምን ይነግርሻል አሁን?
ልቤ ልጄ እንደሆነ ብቻ በቃ ልጄ ነው። ምንም በቃ እኔ ከሱ ሌላ ነገር ፈልጌ አይደለም። አሁንም ቢሆን እኔ ልጆች አሉኝ፣ የአራት ልጆች እናት ነኝ። መጨረሻ ልጁ ወንድ ነው። እኔ እሱን ለመታደግ ነው አሁን ይሄን ሁሉ ሀገር አቋርጬ የመጣሁት፣ እሱ ጋር ሱሉልታ ያደርኩት። በቃ እኔ ውስጤም በቃ ሁልጊዜ ለቅዱስ ሚካኤል ነግረዋለሁ። እሱን ያሳደገው ሚካኤል ነው። ከመሬት የሚያነሳው ሚካኤል ነው። በዕለተ ቀኑ ነው ደግሞ ይሄው ቅዱስ ሚካኤል ያመጣኝ። የእሱ ድንቅ ተአምር ብዙ ነው። ከአውሬ አፍም የታደገው ጊዮርጊስ ነው። እና እኔ ከዚህ በላይ የምናገረው ነገር የለኝም። እሱ ያው መቼም እኔ መረጃ ስለሌለኝ ዲኤንኤ ነው ያለው የሚሆነው። አዎ እንጂ እኔ በቃ እኔ በ10 ጣቴ እፈርማለሁ።
ዲኤንኤ ለማሰራትም ፈቃደኛ ነሽ?
ፈቃደኛ ነኝ። እኔ ለምን በቃ የእሱን ህይወት ለመታደግ በቃ ይኑር ለራሱ።
እንግዲህ ያው አንቺም እንዳየሽው ከጴጥሮስ ጋር ተያይዞ በጣም ብዙ ሰዎች ወላጅ ነን ብለው የመጡ አሉ። ከጅማ ድረስ የመጡ አሉ። ብዙ ታሪክ ነው። ከጴጥሮስ ጋር ፎቶም የሚልኩልን አሉ። እኔ ፎቶ አለ ላሳይሽ እችላለሁ። እና
አይቻለሁ።
እንግዲህ አሁን ይሄ ጉዳይ ያው ተመርምሮም ፈጣሪ ነው የሚያውቀው የሆነውን ታሪክ ማለት ነው። ስለዚህ አሁን ያንቺንም ጉዳይ ጴጥሮስ ያያል፣ እናገኘዋለን፣ እንዲያይ እናደርጋለን። ግን እንደው እስቲ ንገሪው ለጴጥሮስ አሁን ብታገኘው፣ ዛሬ አሁን የለም ውጭ ነው ያለው አይደለም እንዳልሽው እዚህ ብዙ ተንከራተተ። ስለዚህ አሁን ወደ ሀገሩ ተመልሷል። ይህን ፕሮግራም እንዲያይ እስቲ ንገሪው።
አዎ ልብህም ልነግርህ ይችላል። እኔ እናትህ ነኝ፣ ወላጅ እናትህ ነኝ። የወለድኩህ ጎንደር ነው፣ ያረገዝኩህ ትግራይ ነው፣ ያም በረሃ ውስጥ ነው። እኔ በዛን ሰዓት ልጅ ስለሆንኩኝ ምንም ስላላወቅኩ ይሄን ሁሉ ነገር አድርጌያለሁ። እና እባክህን ራስህን ታደግ ነው እኔ የምለው። በቃ ራስህን ታደግ፣ ለራስህ በቃ ይብቃ፣ መንገላታትም ይብቃ።
መንከራተትም ይብቃ። እኔ ያኔም ልጅነት ስለሆነ ነው። እባክህን ራስህን ታደግና ዲኤንኤ አድርገህ እናትህ ማን እንደሆነች ለይተህ አንተም የራስህን ኑሮ የራስህን ህይወት ኑር እና ቤተሰብ አልባ ነኝ፣ እናት የለኝም፣ ቤተሰብ ሞቷል ብሎኛል ነው ያልከው። አልሞትንም፣ ብዙ ቤተሰቦች አሉ፣ እህት ወንድም አለህና እባክህ በቃ መንገላታት ይብቃ። እኔ ከአንተ ምንም አልፈልግም፣ ያንተ መኖር ራሱ ማየቴ ይበቃኛል። እኔ እንግዲህ ቅዱስ ሚካኤል ብቻ እንዳሳደገ አባት እናት ሆኖ እመቤቴ ማርያም እንዳሳደገች በቃ እሱ አሁንም ልቡ ይነግረዋል፣ እሱ ይነግረዋል ልቡ። ለምን ያሳደገችው እመቤቴ ናት፣ ያነሳው ሚካኤል ስለሆነ የፈጠረውም የቸሩ መድኃኒዓለም ስለሆነ ልቡ ይነግረዋል። ስለዚህ በቃ እኔ ከዚህ በላይ የምለው ነገር የለኝም። እኔ በጣም አመት ሙሉ ነው ያለቀስኩኝ፣ እምባይም የለኝም ለማልቀስ። ለምን ለና የራሱ እኔን ቆጭቶኛልም፣ ብዙ ነገር አይቻለሁም። ለምን እንደዚህ እንዳደረጉት እኔ አላቅም። እግዚአብሔር ይወቅ። እናት ልጇን አትጥልም። ልጅሽ አለ ለምንድን ነው ያለ ጊዜ የወለድሽው ብሎ ቢሰጡኝ ኖሮ እኔ ለምኜ የምሆን ሰው ቤት ሰርቼ የምሆን አሳድጎ ነበር። ግን ለምን ይሄን ነገር እንዳደረጉት እኔ እንጃ አላቅም። እና እግዚአብሔር ይወቀው ብቻ፣ እኔ አላቅም። የዛሬው ሚካኤል ብቻ ይወቅ።
መልካም፣ አይዞሽ። እንግዲህ እስቲ አዲስ ነገር ካለ እሱ የሚለውንም ደግሞ እንሰማና ማለት ነው፣ የሚለውንም ነገር እንሰማና እስኪ ደግሞ ላግኛት ስልኬንም ስጧት ካለ ፍቃዱን ጠይቀን ስልኩንም እንሰጥሻለን እንድታወሩ እንድትነጋገሩ። አንቺ ግን ስልክሽን ንገሪን። ምናልባት ይህን ፕሮግራም ያየ ሰው አይ እንደዚህም አይነት ተመሳሳይ ታሪክ አለ፣ ቆይ ደግሞ ሌላም ልጅ ሊሆን ይችላል ልጅሽ የሚል ሰው ካለ ንገሪን ስልክሽን።
ስልኬን 0947260112።
መልካም፣ እግዚአብሔር ይፍቀድ፣ እናገኘዋለን፣ ጴጥሮስ እናሳየዋለን፣ የሚለውን ነገር እንሰማለን። የእሱን መልስ ደግሞ እሺ ካለ፣ እሱ ፈቃደኛ ከሆነ በቀጣይ ደግሞ እሱንም ይዘን እንቀርብና እሱስ ደግሞ ምን ይላል የሚለውን ነገር ያለሽበት ቦታ ሆነሽ ታያለሽ ማለት ነው። እሺ፣ ስለመጣሽ በጣም ነው የምናመሰግነው። ክበሪ። እግዚአብሔር እንግዲህ ፈጽሞ ልጅ አልነሳሽም አደለ?
አራት ልጆች አሉ።
አዎ፣ አራት ልጅ ደግሞ ሰጥቶሻል። በእርግጥ እንደ ወላጅ የጠፋው ነው የሚያጓጓ አይደለም? የጠፋው ያጓጓል። የመጀመሪያ ደግሞ መሆኑም የበኩር ልጅ የሚያጓጓል፣ የጠፋ ነው የሚያጓጓ። ግን በዛ መጠን አትጨነቂ። በቃ ለእሱ መስጠት ነው፣ ለአምላክ መስጠት ነው አይደል? በጣም በጣም የከፋ ነገር ከሆነና እነሱ እንዳሉት ከሆነ፣ እንዳሉት የእውነት ሞቶ ከሆነ አምላኩ ጋር ነው ሄደው አይደለ? ካልሆነ ጴጥሮስ ልጄም ቢሆን ልጄም ባይሆን አንድ ቀን ግን እውነቱን ግለጥልኝ ብለሽ ጸልይ። አይሻልም? እሱ ነው የሚሻለው። ስለዚህ አይዞሽ። በጣም ረጅም መንገድ ነው አሳብረሽ የመጣሽው። ስለመጣሽ በጣም ነው የምናመሰግነው። ክበሪ። እሺ። በኢትዮጵያ ግንባታ መስክ ውስጥ ቀዳሚ ከሚባሉና ከተሳካላቸው ድርጅቶች ውስጥ ዲኤምሲ ሪል ስቴት አንዱና ዋነኛው ነው። ዲኤምሲ ሪል ስቴት በመስኩ ፈርቀዳጅ ከመሆኑም በመለስ ምቹና ዘመናዊ ቪላና አፓርትመንቶችን በመገንባት እጅግ ቀላል የሆነ የአከፋፈል ስርዓት በመዘርጋት ደንበኞቹን በማገልገል ስሙ ምስጉን ነው። እንኳን ደስ አሎ። ለአጭር ጊዜ የሚቆይ ከ8 እስከ 25% ቅናሽ ከዲኤምሲ ሪል ስቴት ይዘንሎ መጥተናል። ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የተለያዩ የንግድ ሱቆችን አቅርቦሎታል። በዘመናዊ አልሙኒየም framework የሚገነቡት ቤቶች ምቹና ተመራጭ ናቸው። ቤቶቻችን አምስት የመዋኛ ገንዳዎች፣ ጂምናዚየሞች፣ የልጆች መጫወቻ ስፍራዎች፣ ማራኪና ደስ የሚሉ እይታ ያሏቸው ሰፋፊ ቴራሶች፣ በቂ የመኪና ማቆሚያ ስፍራዎች፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽኖች፣ ዘመናዊ የገበያ ማዕከልና ሁሉን ያማከሉ ናቸው። ዲኤምሲ ሪል ስቴት እጅግ ምቹና በብዙዎች ዘንድ ተመራጭና ተወዳጅ በሆነውና ከየትኛውም አቅጣጫ መምጣት መሄድ ቢፈልጉ ምንም አይነት የትራንስፖርት ችግር በማይኖርበት በአዲሱ ሳይታችን ከ57 ካሬ ስቱዲዮ ጀምሮ እስከ 186 ባለ አራት መኝታ በ10% ቅድመ ክፍያ የቤት ባለቤት የሚሆኑበትን መንገድ አመቻችቶሎታል።
አይ ካሉ ደግሞ 50% የባንክ ብድር አመቻችተናልና ጭራሹኑ ሀሳብ አይግባው። ዘመናዊ ሱቆች ከ28 ካሬ ጀምሮ ደግሞ አቅርበንሎታል። ይፍጠኑ። ዲኤምሲ ሪል ስቴት ሰርተው እንዲለወጡም እንዲቀየሩም ያግዞታል። ዲኤምሲ ሪል ስቴት ዛሬ ጥርሶን ነክሰው ያልገዙት ቤት ነገ ዋጋው አይቀመስምናም ይፍጠኑ፣ ያስተውሉ። ቀድሞ የመጣ ቀድሞ ይስተናገዳል እንዲሉ ዛሬ ነገ ሳይሉ አሁኑኑ ይደውሉ። ለበለጠ መረጃ 0934 13 89 04 ይደውሉ። ዲኤምሲ ሪል ስቴት የምቾት ጥግ።